ጀነት የሚላት የአላህ ሀገር፣ ወንዙ ይፈሳል ጠጅና ማር፣ ወለላ ብቻ የለው አሰር፣ ደግሞም ስጋለ ደግሞም እሸት፣ ፈርድና ሱና ለሰገዱት፣ ሑረል ዐይን ናት የጀነት ሴት፣ ትንፋሿ ሽቱ አቅል የሚያስት፣ ጥርሷ ሙርጃን ነው ወርቅ ነው ቤቷ፣ ከፀሐይ ያበራል ባትና ፊቷ፣ መህራ ሰላት ነው ጾምና ሐጂ፣ ተደግሳለች ለአላህ ወዳጅ፣ ተደግሳለች ለአላህ ወዳጅ። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على خاتم الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. نعم፣ ዛሬም በመቀጠል ጀና፣ ያችን አላህ ስብሓነሁ ወተዓላ ለባሮቹ ያዘጋጃትን ጀነትን በቁርአኑ የሰየማትን ጀና እናያለን። ጀናቱል ፊርደውስ፣ ጀነቱል ፊርደውስ፣ አልፊርደውስ፣ ይቺ ጀና ጀነቱል ፊርደውስ ትባላለች። قال جل وعلا: إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ጀነትን ስትጠይቁ ፊርደውስን ጠይቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። أعلى الجنة ናት ማለት ነው። ከፍተኛዋ ጀነት ጀነቱል ፊርደውስ ናት። እሷን ጠይቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። اللهم اجعلنا من أهلها፣ ያ ረቢ ከሷ አድርገን። إذن አላህ ምን አለ? إن الذين آمنوا وعملوا الصالحات፣ እነዚያ ያመኑ ይላል አላሁ ጀለ ወዐላ። إن الذين آمنوا፣ እነዚያ ያመኑ በማን? በአላህ፣ በመላኢካዎች፣ በኪታቦቹ፣ በሩሱሎቹ፣ በቅያማ ቀን ጀነት አለ ጀሃነም አለ ብለው ያመኑ ሰዎች ይላል አላሁ ስብሓነሁ ወተዓላ። በአላህ ላይ ቅጥፈትን የማይቀጥፉ፣ ሐቅን የሚናገሩ፣ የሚገባውን ትእዛዝን አላህን ስብሓነሁ ወተዓላ የታዘዙ። إن الذين قالوا ربنا الله، إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። አላሁ ጀለ ወዐላ ያለው ማለት ነው። ያችን ጀና አላሁ ስብሓነሁ ወተዓላ ቀጥ ያሉ ለሱ ትእዛዝ ማለት ነው። ለእነሱ ነው ይቺ ጀነት የተዘጋጀችው። إن الذين آمنوا፣ እነዚያ ያመኑ ሰዎች፣ وعملوا الصالحات፣ አምነው ብቻ ቁጭ ያሉ አይደሉም። መልካምን የሰሩ፣ መልካም ወደ አላህ የሚያቃርባቸውን መልካም ነገሮችን ሁላ የሚተገብሩ የሆኑ ሰዎች ይላል አላሁ ስብሓነሁ ወተዓላ። كانت لهم جنات الفردوس نزلا፣ ያቺ ጀነቱል ፊርደውስ የነሱ ማረፊያ ሆናለች ይላል አላሁ ጀለ ወዐላ። ጀነቱል ፊርደውስ የማን ማረፊያ ናት? በአላህ ያመኑ የሙእሚኖች፣ ለአላህ ስብሓነሁ ወተዓላ መልካምን ትእዛዝ የተገበሩ ለነሱ ማረፊያ ናት ይላል አላሁ ጀለ ወዐላ። ሌላ ወንድሞቼና እህቶቼ ጀናቱ ነዒም የጸጋ አገር ናት። ጀናቱ ነዒም ትባላለች። قال الله تعالى: إن الذين آمنوا وعملوا الصالحات لهم جنات النعيم። نعم والله، إن الذين آمنوا وعملوا الصالحات لهم جنات النعيم። نعم والله سبحانه وتعالى እንዲህ ይላል፣ إن الذين آمنوا፣ እነዚያ ያመኑ ሰዎች፣ وعملوا الصالحات፣ አምነው መልካምን ስራ የሰሩ የሆኑ ሰዎች ይላል አላሁ ስብሓነሁ ወተዓላ፣ لهم جنات النعيم። نعم፣ ጀናቱ ነዒም የጸጋ አገር ጀነት አለችላቸው። ጸጋዎች የተሞሉባት፣ የተለያየ ይሄ ብቻ ነው ይሄ አይነት ነው ተብሎ የማይባል። ባለፈውም ጊዜ እንዳየነው ነቢዩ ዓለይሂ ሰላቱ ወሰላም አቢ ሁረይራ በዘገበው ሐዲስ እንደተናገሩት ማለት ነው። አላሁ ስብሓነሁ ወተዓላ ምን ይላል? ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ፣ በሐዲስ አልቁድሲ ማለት ነው፣ أعددت لعبادي الصالحون ما لا عين رأت ولا أذن سمعت ولا خطر على قلب بشر ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በሰው ما لا عين رأت፣ አይን አይቶት የማያውቀው፣ ولا أذن سمعت፣ ጆሮ ሰምቶት የማያውቀው፣ ولا خطر على قلب بشر፣ በሰው ልብ ላይ አንድም ነገር ይሄ ነው እንዲህ አይነት ሊሆን ይችላል ተብሎ ታስቦ የማይታወቅ የሆነን አላሁ ስብሓነሁ ወተዓላ አዘጋጅተዋል። ለማን? ለነዛ ለደጋግ ባሮቹ ማለት ነው። አላህ ከደጋግ ባሮቹ አላህ ያድርገን። إذن ለነሱ ማለት ነው የኒዕማ አይነት፣ የጸጋዎች አይነት፣ የእሸቱ፣ የወንዙ፣ የተለያየ ሰዎች የተመኙትና የሚፈልጉት ነገር ሁሉ የተሟላበት አገር ለነሱ ናት ይላል አላሁ ስብሓነሁ ወተዓላ። አልመቃሙል አሚን፣ መቃሙል አሚን ሰላም አማን የሆነባት አገር ተብላ ተሰይማለች። አላሁ ጀለ ወዐላ ምን ይላል? ኢነ ልሙተቂነ ፊ መቃምን አሚን። እነዚያ አላህን የሚፈሩ ሰዎች እኮ በዛ አማን ሰላም ባለበት አገር ውስጥ ናቸው ይላል አላሁ ጀለ ወዐላ። የት ነው ሰላም ያለበት አገር? አልጀና። ሌላ ቦታ የለም ወንድሞችና እህቶች። ወላሂ ጀሃነም የገቡ ሰዎች አበደን ሰላም የላቸውም፣ አበደን ደስታ የላቸውም። ሁሌ እንደተሰቃዩ ሁሌ እንደተቸገሩ ነው። ላኪን በጀነት የገቡ ሰዎች፣ ጀነትን አላህ የወፈቃቸው ሰዎች አማን ያለበት አገር፣ ሰላም ያለበት አገር እሷ ናት ይላል አላሁ ጀለ ወዐላ። መቅዓዱ ሲድቅን እውነተኛ መቀመጫ የሆነች አገር። አላሁ ጀለ ወዐላ ምን ይላል? ፊ መቅዓድ ሲድቅን ዕንደ መሊክን ሙቅተዲር። ፊ መቅዓድ ሲድቅን እውነተኛ ቦታ፣ እውነተኛ ቦታ ዕንደ መሊክን በዚያ ማለት ነው በንጉሱ ዘንድ። ማን ነው? አላሁ ስብሓነሁ ወተዓላ። ሙቅተዲር በማንኛውም ነገር ላይ ቻይ የሆነው አላህ ዘንድ መቀመጫ ማረፊያ፣ እውነተኛ የሆነች ማረፊያ አለላቸው ይላል አላሁ ጀለ ወዐላ። ለማን? ለነዚያ ላመኑት። ለማን? ለነዚያ አምነው መልካምን ስራ ለሰሩ ሰዎች አላሁ ስብሓነሁ ወተዓላ እንዲህ አይነትን ጀነት አዘጋጅቷል አሉ። ናም ወንድሞቼና እህቶቼ፣ ይህንን የመሰሉ 10 ስሞችን አላሁ ስብሓነሁ ወተዓላ ጀነትን በተለያየ ስም በመጥቀስ 10 ቦታ ላይ አላሁ ጀለ ወዐላ ጠቅሷታል፣ በእነዚህ ስሞች ማለት ነው። ናም እንግዲህ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ ጀነትን ለሙእሚኖች እንዳዘጋጀ ሁሉ ለነዚያ ለአመፀኞችም የአላህን ድንበር ለጣሱትም ጀሃነምን አዘጋጅቶላቸዋል ማለት ነው። አላሁ ስብሓነሁ ወተዓላ ከሷ አላህ ያርቀን፣ አላህ ከሷ ይጠብቀን። አላሁ ጀለ ወዓላ ከሱ ማለት ነው አላሁ ስብሓነሁ ወተዓላ የሚጠበቁና የአላህን ስብሓነሁ ወተዓላ ትእዛዝ ከሚፈጽሙት አላህ ያድርገን። ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አላሁ ስብሓነሁ ወተዓላ ለጀነቶች ነዒሙ አህሉል ጀና፣ የጀነት ሰዎች ጸጋ። ጀነት ውስጥ የገቡ ሰዎች እንግዲህ የጀነት ስሞችን አይተናል። በጀነት ውስጥ የገቡ ሰዎች ከሚያገኙት ጸጋዎች ውስጥ ምንድን ነው ትልቁና እጅግ በጣም የሚያስደስተው? በጀነት ውስጥ ያሉን ጸጋዎች እነዚህ ናቸው እንዲህ ናቸው ተብሎ መጥቀስ አይቻልም። ግን እንዲሁ ለምሳሌ ያክል ለመናገር ነቢዩ ዓለይሂ ሰላቱ ወሰላም አን አቢ ሰዒድ አልኹድሪይ ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ ይላል፣ ኢነ አላህ ተባረከ ወተዓላ የቁል ሊአህሊል ጀና፣ አላሁ ስብሓነሁ ወተዓላ ሀያል የሆነው ጌታ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም ለጀነት ሰዎች፣ አላሁመ ጀዐልና ሚን አህሊሃ፣ ያ ረቢ ከጀነት ሰዎች አድርገን። ያ አህለል ጀና፣ እናንተ የጀነት ሰዎች ሆይ ለአላሁ ስብሓነሁ ወተዓላ ጀነት ከገቡ በኋላ ፈየቁሉነ ለበይከ ረበና ወሰዓደይክ፣ ያ ረቢ ለበይክ አቤት ከማለት በኋላ ደጋግመን ያ አላህ አቤት ብለናል፣ አቤት ለበይክ ይላሉ። ወሰዓደይክ ያንተን ትእዛዝ መርሐባ ብለና ያ አላህ ብለው ማለት ነው አላህን ስብሓነ ወተዓላ ጥሪውን ይቀበላሉ። አቤት ካሉ በኋላ ወልኸይሩ ፊ የደይክ፣ መልካም ነገሮች ሁሉ ባንተ እጅ ናቸው ያ ረቢ ይላሉ። ፈየቁሉ ሀል ረዲቱም፣ አላሁ ስብሓነ ወተዓላ ይጠይቃል ለጀነት ሰዎች፣ ያ ሰላም ሀል ረዲቱም፣ የሰጠኋችሁን ጸጋ ያዘጋጀሁላችሁን ኒዕማ ወደዳችሁን ብሎ አላሁ ስብሓነሁ ወተዓላ ይጠይቃቸዋል። ምን ይላሉ የጀነት ሰዎች? ፈየቁሉን ይላሉ የጀነት ሰዎች፣ ወማ ለና ላ ነርዳ ያ ረቢ፣ ለእኛ ምን አለን ያ አላህ፣ አንተ የሰጠህንን ጸጋ የመረጥክልንና ያጎናጸፍከንን ጸጋ ላንወድ ለእኛ ምን አለን ይላሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ናም ምንም የቀረባቸው ነገር የለምና ይሄንን አንወድም ይሄን ጠላን የሚባል ነገር ስላሌለ ማለት ነው። ሁሉም የሚያስደስት ስለሆነ ወቀድ አዕጠይተና ማ ለም ቱዕጢ አሐደን፣ በእርግጥ ሰጥተህናል ለማንም ለአንድም ያልሰጠኸውን የአላህ ሰጥተህናል። ሚን ኸልቂከ ለአንተ ፍጥረታት ከፍጥረታቶችህ ለማንም ያልሰጠኸውን ጸጋ የአላህ ሰጥተህናል። ለምን እኛ አንወድም? ምን አለን ለእኛ ላንወድ ብለው አላህን መልስ ይሰጣሉ። ፈየቁል አላሁ ጀለ ዋላ ይላቸዋል፣ አላ ኡዕጢኩም አፍደለ ሚን ዛሊክ፣ ከዛ የበለጠ ነገር አልሰጣችሁምን?
ከዛ የተሻለን ልስጣችሁን ብሎ አላህ ጀለ ወዓላ ይጠይቃቸዋል። ያ ሱብሓነላህ፣ ከዚህ ሁላ ኒዕማ፣ ከዚህ ሁላ ጸጋ፣ ምንም የማይሰለች ከሆነ ማረፊያ ምንድን ነው ከዚህ የሚበልጥ ነገር? ሱብሓነላህ። ፈየቁሉን ይላሉ የጀነት ሰዎች፣ ወአዩ ሸይን አፍደሉ ሚን ዛሊከ ያ ረቢ፣ የትኛው ነገር ነው ከዚህ የበለጠ ነገር ያ አላህ ብለው አላህን ይጠይቃሉ። አላሁ ጀለ ወዓላ ይላል ፈየቁል ኡሒለ ዓለይኩም ሪድዋኒ፣ የኔ ውዴታ በእናንተ ላይ ሐላል ሆኗል። ስብሓነላህ፣ አልቆጣባችሁም። ኡሒለ ዓለይኩም ሪድዋኒ ፈላ አስኸጡ ዓለይኩም ባዕደሁ አበዳ፣ አበደን እስከ መጨረሻው ዝንተ ዓለም በእናንተ አልቆጣባችሁም፣ በእናንተ አልቆጣባችሁም ይላቸዋል አላሁ ስብሓነሁ ወተዓላ። ኩኑ ከማ ሽእቱም፣ እንደፈለጋችሁ ሁኑ፣ የፈለጋችሁትን ብሉ፣ የፈለጋችሁትን ጠጡ፣ እንደፈለጋችሁ ሁኑ ብሎ አላሁ ጀለ ወዓላ አልቆጣባችሁም ሲለን እንዴት ነው ያ ጀማዓ? ከዚህ የሚበልጥ ነገር አለ? ወላህ አበደን አበደን የለም። የጀነት ሰዎች ጀነት ሲገቡና አላህ ጀለ ወዓላ ጸጋውን ሲሰጣቸው ያንን አላህ የሰጣቸውን ጸጋ በሚያዩ ሰዓት በዛ ፈዘው ራሳቸውን ይስታሉ። ከዛም በኋላ ከዚህ የበለጠ ነገር አምጥቶ አላህ ደግሞ ሲሰጣቸው ያንን ደግሞ ሲያዩ ይሄኛውን ይረሳሉ። ሱብሓነላህ፣ አንዱ ካንዱ የሚበልጥ ነው። ሱብሓነላህ። ከዛ ሁሉ የሚበልጠው ደግሞ አላሁ ስብሓነሁ ወተዓላ በእኛ አለመቆጣቱ ነው ማለት ነው። የጀነት ሰዎች አላህ ያድርገንና ወንድሞቼና እህቶቼ። ናም አሁንም አላሁ ጀለ ወዓላ ሙተፈቁን ዐለይሂ ቡኻሪና ሙስሊም ናቸው ሐዲሱን የዘገቡት። በሌላ ሐዲስ አላሁ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በዘገቡት ሐዲስ ፊ ሐዲስ አቢ ሰዒድን አነሁ ዩጃኡ ቢልመውቲ የውመ ልቅያማ አሉ። አቢ ሰዒድ በዘገቡት ሐዲስ የቅያማ ቀን አሉ ሞት ይመጣል አሉ። ሞት ሱብሓነላህ፣ ሞት ይሄ ሞት የሚባለው ማለት ነው። አንተ ሞት ማለት ዋ ይብላኝልህ፣ ዓሊም ነው ወሊ ነው መቼ ትላለህ፣ ዓሊም ነው ወሊ ነው መቼ ትላለህ። ናም ያ ሞት ማለት ይሄ ዓሊም ነው፣ ይሄ ጃሂል ነው፣ ይሄ የአላህ ወዳጅ ነው፣ ይሄ የአላህ ጠላት ነው፣ ይሄ እገሌ ነው፣ ይሄ እገሌ ነው ሳይል ሁሉንም የሚወስደው የሆነው ሞት ያ ሞት ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደ በግ ሆኖ ይመጣል አሉ። እንደ በግ ሆኖ ይመጣና በጀነትና በጀሃነም መሃል ያስቀምጡታል አሉ። በጀነትና በጀሃነም መሃል ያስቀምጡትና ያ አህለል ጀና፣ እናንተ የጀነት ሰዎች ሆይ እስኪ ወደዚህ ተመልከቱ፣ ሀል ተዕሪፉነ ሃዛ፣ ይሄ ማን ነው ታውቁታላችሁን ብለው ይጠይቋቸዋል አሉ። ወያ አህለ ናር፣ እናንተ የጀሃነም ሰዎች ሆይ እስኪ ወደዚህ ተመልከቱ፣ ሀል ተዕሪፉነ ሃዛ፣ ይህን ታውቁታላችሁን ተብለው ይጠየቃሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይመለከታሉ፣ ያዩና ነዓም አዎ እናውቀዋለን፣ ያ ረብ እናውቀዋለን፣ እሱ እኮ ሞት ነው ይላሉ። ሞት ነው ይላሉ አሉ። ሱብሓነላህ። ፈዩእመሩ ብሂ ፈዩዝበሕ፣ ከዛም ይታዘዝና ያ ሞት ይታረዳል አሉ። አላሁ አክበር። ሞት ሞትን ይቀምሳል ማለት ነው። ሱብሓነላህ። ሞት ራሱ ሞትን ይቀምሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ እንደ በግ ሆኖ የመጣው ሞት ይታረዳል። ወዩቃሉ ያ አህለ ናር፣ እናንተ የጀሃነም ሰዎች ሆይ ኹሉዱን ፈላ መውት፣ ዝንተ ዓለም በጀሃነም ውስጥ መቀመጥ ነው፣ ሞት የለም ይሏቸዋል። ሱብሓነላህ። መሞት የለም በስ ኸላስ፣ አይሞቱም፣ ሕያው አይሆኑም፣ ዝንተ ዓለም ሲሰቃዩ ይኖራሉ። ታዲያ የጀሃነም ሰዎች ያለቅሳሉ። ምን ነው ሞት ለምን ሞተ? ዛሬ እኛ ሞትን የምንፈራው ማለት ነው። ዛሬ ሞትን ለምን በጣም ነፍሳችን በጣም ነው። ማንም ሰው ሞትን የማይፈራ ሰው የለም። ሞትን እንፈራለን። ነገር ግን እነዚያ ሙእሚኖች አላህን የሚወዱና ለአላህ ትእዛዝ ቀጥ ያሉ ሰዎች ግን መሞትን ማለት ነው ከሞት በኋላ ያለውን ጸጋ ያለውን ኒዕማ ስለሚያውቁ በጣም ቢሞቱ ደስተኛ ናቸው ማለት ነው። በተለይ በአላህ መንገድ ላይ የሚታገሉ ሰዎች። ኢዘን ከዚያም ማለት ነው እነዚያ የጀሃነም ሰዎች ያለቅሳሉ፣ ይጮሃሉ። ከዚያም ለጀነት ሰዎችም ይባላሉ ያ አህለል ጀና ኹሉዱን ፈላ መውት፣ ዝንተ ዓለም በጀነት ውስጥ መጎናጸፍ ነው፣ መደሰት ነው፣ ሞት የሚባል ነገር የለም ይባላሉ። ያ ሱብሓነላህ። ከሞት በስተቀር ሞት ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም እዝኩሩ ሃዚመ ለዛት ወሙፈሪቁ ልጀማዓት፣ ያንን ሞትን አስታውሷል። ያንን ጣዕም ቆራጭ የሆነን ከወዳጅ የሚለይ የሆነውን ሞትን አስታውሰዋል ነብዩ ዓለይሂ ሰላቱ ወሰላም። ይህን አይነትን ጸጋ፣ ይህን አይነትን ኒዕማ፣ ይህን አይነትን ደስታ የሚያቋርጠው ሞት ነውና ሞት ካሁን በኋላ የለም ሲባሉ እንዴት ነው የሚደሰቱት? ለምንስ አይደሰቱ? ያ ጀማዓ፣ ወላህ በጣም ይደሰታሉ። ሱብሓነላህ። اللهم اجعلنا من أهل الجنة يا ربي፣ ከጀነት ሰዎች አላህ ያድርገን። ከዚያም እነዚያ የጀነት ሰዎች በጣም ይደሰታሉ። ረዋሁ ሙስሊም፣ ሐዲሱን የዘገበው ሙስሊም ነው። ስለዚህ ለጀነት ሰዎች አላሁ ጀለ ወዓላ በዚህ አይነት መልኩ።